ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወቅታዊና ጊዜያዊ መረጃችንን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችሁ ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ቤተሰብነታችሁን ተደራሽነቱን ብሎም ደግሞ ተወዳጅነቱን እንድታሰፉ እንጋብዛችኋለን። ዛሬም ለእናንተ ወሳኝ መረጃን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ዛሬም እንግዲህ ለአድማጭ ተመልካቾቻችን እንደተለመደው በማስረጃ የተደገፈ መረጃዎችን ይዘንላችሁ መጥተናል። እንግዲህ የዛሬው ሀሳባችን የሚያጠነጥነው የፋኖ አመራሮች personally እነማን ናቸው የሚለውን እንመለከታለን። ይህን ስንል ደግሞ እነማን ናቸው ሲባል ምሬ ወዳጆ፣ ዘመነ ምናምን ብለን ልናነሳ ሳይሆን፣ ስለነሱ ልንዘረዝር ሳይሆን ማለት ነው የስም ዝርዝራቸውን፣ እነዚህ የፋኖ አመራር የተባሉ ኃይሎች እነማን ናቸው፣ አስተሳሰባቸው ምንድን ነው፣ እቅዳቸው ምንድን ነው የሚለውን አንድ በአንድ እንመለከታለን። እንግዲህ ለዛሬ እንግዲህ አንድ ሰው ነው ይዘንላችሁ የመጣ ነው። በዛ መሀል ላይ የተለያዩ ሰዎችን ልናስገባ እንችላለን። እንግዲህ ዛሬ ይዘንላችሁ የመጣ ነው ግለሰብ ማን ነው ብለን ስንመለከት በሸዋ ጠቅላይ ግዛት ውስጥ ከሚያዙት ሰዎች መካከል ሁለተኛው ሰው ነው እንግዲህ ይዘንላችሁ የመጣ ነው። ማለትም በመከታ የሚመራው ጦር አለ፣ ሲቀጥል ደግሞ በአሰግድ የሚመራ ጦር አለ። ዛሬ እኛም ደግሞ ለእናንተ ይዘንላችሁ የመጣ ነው አሰግድን ነው። እንግዲህ ሁለት ናቸው ብለን መለያየታቸውንና መከፋፈላቸውን እንኳን ብንነግራችሁም በባለፈውም ቪዲዮዎች ለእናንተ እያቀረብንላችሁ እንደነበረው ቢሆንም እንኳን እርስ በእርስ መስማማት ይክበዳቸው እንጂ ዓላማቸው አንድ ነው። ለምሳሌ ሲባል የጠቅላይ ግዛቱ የሸዋ ጠቅላይ ግዛት ማለት ነው፣ በአሰግድ ስር ያሉት በተለያየ ቦታም ያሉት ሲናገሩ ለምሳሌ ስለ መከታው፣ መከታው ማለት ባለጌ ነው፣ ዘራፊ ነው፣ ህዝቡን ያስጨንቃል፣ ህዝቡን ይዘርፋል፣ ንብረትን እንትን ይላል እያለ ስለ መከታው ሲያነሳ ነበረ። ልክ እንደዚሁ ደግሞ ስለ አሰግድም ደግሞ ሲነሳ ብዙ የሚወራ ነገር አለው። እንግዲህ እነዚህ ሰዎች ይለያዩ እንጂ እርስ በእርስ መገዛዛት አይችሉ እንጂ፣ ማለትም አንደኛው በአንደኛው ስር ገብቶ አንድ ኃይል ሆኖ መንቀሳቀስ አይቻሉ እንጂ ዓላማቸው አንድ ነው። እርሱም ደግሞ ምንድን ነው ሲባል የኢትዮጵያ ብሔር ብሔረሰቦች ላይ specially ደግሞ ጠላት ብለው የሰየሙትን ኃይል የማጥፋት፣ የመደምሰስ፣ የዘር ማጥፋትን ለመፈጸም የሚንቀሳቀሱ ኃይሎች ናቸው እንግዲህ እነዚህ ማለት ነው። እንግዲህ ይህ ሰውዬ አሰግድ የሚባለው ማለት ነው በሸዋ ጠቅላይ ግዛት ውስጥ እየተንቀሳቀሰ ዓላማውን በተለያየ መንገድ ወይም በተለያየ ሚዲያ በሚናገርበት ሰዓት ላይ ዋና ultimate goal ኡ ጠላት ብሎ የሚያስበውን የኦሮሞን ማህበረሰብ የማጥፋት ነው። ከዛም ሲቀጥል ደግሞ ሌላውን የኢትዮጵያ ብሔር ብሔረሰብን የማጥፋት ዓላማ ይዞ ነው የሚንቀሳቀሰው እንዳሰግድ ማለት ነው። ሌሎቹንም ስንመለከት እንግዲህ ተመሳሳይ የሆነ ሀሳብ ነው ያላቸው። ይህም ማለት ደግሞ ወደ 18ኛው ክፍለ ዘመን እኛም በመሳብና በመጎተት ወደዛ በመክተት የመሳፍንትን አገዛዝን በማምጣት በጎበዝ አለቃ የምትመራ ሀገርን የመመስረት ነው። እንግዲህ በጎበዝ አለቃ የምትመራ ሀገርን ሲመሰርቱ በዛ ላይ ደግሞ የፊውዳል ስርዓት የሚባለውን የነገስታታዊ ስርዓትን በማስፈን በሀገራችን ላይ ቀድሞ የነበራቸውን የጭፍጨፋ፣ የዘር ማጥፋት፣ የግድያ ታሪክን በእኛ ላይ የመድገም ዓላማ ነው እንግዲህ ያላቸው እናሰግድ ማለት ነው እንደ ጋራ ስንመለከታቸው። ለዚህም ነው ደግሞ ሲባል the moment የንጉሳዊው ስርዓት ወይም ደግሞ በ1966 የንጉሳዊው ስርዓት በአብዮቱ ምክንያት ተገርስሶ የደርግ ወታደራዊ መንግስት ስልጣን ላይ ከወጣበት ጊዜ ጀምሮ ይህንን ስርዓት ወደ መንበሩ ወደ ዙፋኑ ለመመለስ ብለው ይህንን እንቅስቃሴና ተግባር እየፈጸሙ ነበር። ይህን ደግሞ እያደረጉ የነበሩት የባላባት ልጆች፣ የነገስታት ዘሮች ነን የሚሉ ኃይሎች ናቸው። እንግዲህ ለዚህም ማሳያ የሆነን ዘንድ እንግዲህ ኢህአፓ የተመሰረተበትን ዓላማ ማየት እንችላለን። እንግዲህ ኢህአፓ ከተመሰረተ በኋላ ምን እያደረገ ነበር ሲባል በሀገራችን ላይ specially ደግሞ በከተማችን በዚህ በአዲስ አበባ ላይ ምን እያደረገ ነበር ሲባል ነጭ ሽብር በማለት የተለያዩ የደርግ ባለስልጣናቶችን፣ ይሄ የፊውዳልን ስርዓት የሚቃወሙ የነበሩትን ኃይሎችን፣ ግለሰቦችን መረሸን ጀምረዋል ማለት ነው። ይህንን እንግዲህ ሲያደርጉ እነዚህ የነገስታት ዘርነን፣ የፊውዳል ዘርነን፣ የአስገባሪዎች ዘርነን ብለው የሚያስቡት የተነጠቁትን የተቀሙትን ምድር የሰው መብት እንዳይገፉ በመደረጋቸው ምክንያት በዛ ተበሳጭተው የጀመሩት እርምጃ ነው። ይህንንም ደግሞ ተመልክቶ ደርግ ቀይ ሽብር የሚል ደግሞ አዋጅ እሱ አውጥቶ በመላው አዲስ አበባ ላይ ምን ያክል እልቂትና ጥፋት እንደሆነ ሁላችንም እናውቃለን። By the way እነዚህ ሰዎች ይህንን የነጭ ሽብር የሚሉትን ጥቃት ከጀመሩ ሰዓት ጀምሮ የእነሱ ዓላማ የነበረው የደርግ መንግስት ለነሱ አጸፋ በሚመልስበት ሰዓት ላይ ብዙሃንና ንጹሐን ሰዎች ሲሞቱ እነርሱ ወደ ፈለጉበት ወጥመድ የደርግን መንግስትና ስርዓትን የማስገባትና የማዳከም ስራ ነበር ለመስራት ያሰቡት። እንዳሰቡትም ተሳክቶላቸው የደርግ መንግስት ለነሱ አጸፋ በሚል አብዮት ልጆቿን ትበላለች በሚል በእያንዳንዱ ላይ እርምጃ ወስዳለሁ በማለት የአዲስ አበባን ወጣት ከ40,000 ያላነሰ ወጣቶችን እንደገደለ ሁላችንም የምናውቅ ነው። እንግዲህ ይሄንን የሚያክል ነገር ሲያደርጉ እነሱ ዓላማቸው የነበረው የደርግ መንግስትን የመቃወም ዓላማ ሳይሆን ያላቸው በእጅ አዙር ያጡትን ስርዓት ያጡትን የፈላጭ ቆራጭነት ተግባር መልሰው የማግኘት ነው እንግዲህ ዓላማቸው። እንግዲህ እነዚህ በፊውዳል ህይወታቸው የነበራቸው ማንነት ምን አይነት ነበር ሲባል ምድርን ብቻ አይደለም የራሳቸው የሚያደርጉት፣ መሬትን ብቻ አይደለም የራሳቸው የሚያደርጉት፣ ሀብትን ብቻ አይደለም የራሳቸው የሚያደርጉት። ምንን ጨምረው ነው የራሳቸው የሚያደርጉት? የሰውንም ልጅ ሳይቀር እንደ ራሳቸው ንብረትና ሀብት አድርገው ነበር የሚይዙት የነበሩት ማለት ነው። እንግዲህ ይህ የፊውዳል ስርዓት ከተገረሰሰበት ሰዓት ጀምሮ በደርግ ጊዜ ይህንን አይነት እንቅስቃሴ ጀመሩ። የደርግም ስርዓት ከ17 ዓመት በኋላ ከወደቀ በኋላ የኢህአዴግ መንግስት የሚባለው ከተመሰረተ ሰዓት ጀምሮ ተመሳሳይ ተግባርን እየፈጸሙ ነበር። ይህም ደግሞ በጥላቻ ልባቸው የተሞላ ሰዎች በሚመሩት ኃይል መሰረት የሚደረግ እንቅስቃሴ ነበር ማለት ነው። ይህንንም ደግሞ በግንባር ቀደምነት እያከናወኑ ከነበሩ ሰዎች መካከል ደግሞ ስንመለከት ፕሮፌሰር አስራት ወልደየስን ማየት በቂ ነው። እንግዲህ ፕሮፌሰር አስራት ወልደየስ በሸዋ አማራዎች ዘንድ ትልቅ ተቀባይነት ያላቸው እንዲሁም ደግሞ በፋኖ በጽንፈኛው ኃይሉ ደግሞ እጅግ ተቀባይነት ያላቸውና የእሳቸውን ርዕዮት ለማስፈጸም የሚሄዱ ናቸው። እንግዲህ አሁን ያሉት በምድር ላይ ያሉት ፋኖዎች ማለት ነው በአብዛኞቹ። እንግዲህ ፕሮፌሰር አስራት ወልደየስ ምን እያለ ነበር የሚናገረው? አሁን በምስሉ ላይ የምትመለከቱት ማለት ነው። ምን እያለ ነበር የሚናገረው? በ1985 ወይ 86 ይመስለኛል። ምን ብለው ተናገሩ? የኦሮሞን ማህበረሰብ እንግዲህ ለመናገር ነው እንግዲህ የፈለጉት። ይቅርታ እንግዲህ ይህን የምትሰሙ አድማጭ ተመልካቾቻችን፣ አሁን የምጠቀመው ቃላቶች በጠቅላላ የእኔ ሳይሆን የፕሮፌሰር አስራት ወልደየስ ነው። ያው ፕሮፌሰር ያልኩት ፕሮፌሰር የሚባል ስያሜ ስላለው ነው እንጂ ፕሮፌሰርነት የሚገባ አይደለም። ፕሮፌሰርም ደግሞ ከሆነ የጥላቻ ፕሮፌሰር እንደሆነ መገመት ቀላል ነው። እንግዲህ የእሳቸውን ቃል ስለምጠቀም እናንተ ሁላችሁ የምትመለከቱት በታላቅ ትዕግስትና ያለመበሳጨት እንድትሰሙኝ እጋብዛለሁ። እንግዲህ ምን ብለው ተናገሩ? እንዲህ ብለው ነው የተናገሩት። መቼም ይሄ ጋላ እንግዲህ ከአበሻነት ይልቅ ፈረንጅ መሆን አማረው እያሉ ነው እንግዲህ interview የሰጡት ማለት ነው በመጽሔቱ ላይ። እንግዲህ ይህንንም ያሉበት ምክንያት የኦሮሞ ማህበረሰብ የላቲንን word ለምን ይጠቀማል በሚል mentality ነው እንግዲህ ይህንን ብለው የተናገሩት። By the way የላቲንን word መጠቀም ራሱ በራሱን የቻለ ፈረንጅ የመሆን ፍላጎት አይደለም። ምክንያቱም ሲባል ሁሉም የአፍሪካ ሀገሮች የሚጠቀሙት የላቲንን word ነው። እኛም ራሱ በሀገራችን ውስጥ እንግሊዘኛ ስንማር የላቲንን ቃላቶች ነው እየተጠቀምን ያለ ነው፣ እንግሊዘኛ ፊደሉ ማለት ነው። ስለዚህ የኦሮሞ ማህበረሰብ በራሱ ቋንቋ የመማር ፍላጎት አለው፣ በራሱ ቃላትና በራሱ ጽሁፍ መማር አለበት ሲባል እሳቸው ወጡና ጋላ ነጭ መሆን ወይም ደግሞ ፈረንጅ መሆን አማረው ብሎ ብሎ ብለው የጥላቻ ንግግርን መናገር ጀመሩ። ለምንድን ነው የሳባ ቋንቋን ወይም ደግሞ የሳባ ፊደልን ያልተጠቀመው የሚል ነው። እንግዲህ ይሄ ሁሉ ነገር የተፈጠረው በዚህ ነው። እንግዲህ የአስራት ወልደየስም እንቅስቃሴ በመጀመሪያዎቹ በ84፣ 85፣ 86 ላይ በዚህ ምክንያት ነበር በደንብ እየተንቀሳቀሰ የነበረው ማለት ነው። ይህንንም ማየት ከፈለግን በወለጋ ውስጥ ጋላ ገዳይ የሚል አደረጃጀትን አዘጋጅተው ጋላን ከምድር ላይ እናጠፋለን በሚል slogan እየተንቀሳቀሱ ነበር። ትጥቅን እያስገቡ ነበር። Even በቤተ ክርስቲያን ውስጥ ትጥቅ ተከማችቶ በፍተሻ ተገኝቶ ነበር። ይህንን ሁሉ የሚያደርጉ ናቸው እንግዲህ እንደ ጀግና ይወደሱ ይነገርላቸው የነበረው ማለት ነው። By the way እንቺ ሀገር ጀግናዋን የማታከብር ሀገር ናት ኢትዮጵያ ማለት ነው። ጀግናዋን የምትገል፣ የምታጠፋ፣ ስም የምታጠለሽ፣ እስር ቤት የምትጥል፣ የምታዋርድ፣ ባንዳ ባንዳውን ባለጌ ባለጌውን ደግሞ የሀገር icon አድርጎ የማስቀመጥ አባዜ የተጠናወታት ሀገር ናት። እንግዲህ እንደው ከጉዳያችን ጋር ባይገናኝም ሌላ የኢትዮጵያ icon ተደርጋ የምትወራ አንድ ሴት አለች። ሜሪ አልምዴ ትባላለች። እንግዲህ ሜሪ አልምዴ ሜሪ አልምዴ ሲባል በተለያዩ ሚዲያዎች ሰማ ነበር እና ስለ እሷ የህይወት ታሪክ ስሰማና ሳነብ ያገኘሁት አንድ ነገር ነው። ሜሪ አልምዴ ማለት የኢትዮጵያ icon ተደርጋ የምትቀመጠው ሴትዮ ለመጀመሪያ ጊዜ በአዲስ አበባ ውስጥ በንጉሱ ጊዜ የራቆት ዳንስ ቤትን የከፈተች ናት። ይታያችሁ እንግዲህ ስነ ምግባርን ያላማከለ፣ ሃይማኖትን ያላማከለ፣ ስርዓትን ያላማከለ ተግባርን የምትፈጽም የራቆት ዳንስ ቤትን እንግዲህ ይታያችሁ በንጉሱ ጊዜ ማለት እንግዲህ በ1950ዎቹ አካባቢ ነው። እንግዲህ የራቆት ዳንስ ቤት ከፍታ በጡት ማስያዣና በፓንት ብቻ የሚጨፈርበት፣ የንጉሱ መሳፍንትና ባለስልጣናት በጠቅላላ ከእሷ ቤት አልወጣም አሉ። ይሄ እውነተኛ ታሪክ ነው። ማንንም ጠይቃችሁ ታሪክን የሚያውቁ ትላልቅ ሰዎችን መጠየቅ ትችላላችሁ። መጽሐፍቶችን ማንበብ ትችላላችሁ። በዚህ ምክንያት መሳፍንቶቹ በጠቅላላ ስራ መስራት ስለከበዳቸው ባለስልጣኖቹ በዛ ምክንያት እንዲዘጋ ተደረገ። እንቺን ሴትዮ ወስዶ የኢትዮጵያ icon ምልክት አድርጎ እንደ ሜሪ አልምዴ የሚል ብዙ ዘፈኖች ተሰርቶልናል፣ ፊልሞች ተሰርቶልናል። አሁንም ስለ አስራት ወልደየስ ስለ ኢትዮጵያ የሚጨነቅ ምናምን ይባላል። ግን ዘር አጥፊ የሆነን ሰው ነው እንግዲህ እንደ icon ይዘውት ፊት ለፊት የሚወጡት ማለት ነው። ለዚህ ነው ኢትዮጵያ ውስጥ ስለ ኢትዮጵያ የሚያስብ፣ ኢትዮጵያዊ ደም ያለው፣ ኢትዮጵያዊ ሽታ ያለው፣ ለኢትዮጵያ ዋጋ የከፈለ ሰው ተቀባይነት የሌለው ማለት ነው። ደግሜ እለዋለሁ፣ በሌላም ቪዲዮ ላይ ብየዋለሁ። በላይ ዘለቀ ያንን የጣሊያንን ኃይል ሲዋጋ ቆይቶ በጀግንነት አሸንፎ አንበርብሮ ከሀገር እንዲባረር ካደረገ በኋላ ለሱ ግን የጠበቀው አንድ ነገር ነው። እሱም ደግሞ ስቅላት ነው። እሱም ግን በላይ ዘለቀን ለማስገደል የሚሮጡት የነበሩት ደግሞ እነዚህ ባንዳዎች ከጣሊያን ስር የሚሮጡ የነበሩት እንደ ሻለቃ ዳዊት አባት እንደ ወልደ ጊዮርጊስ ወይም ብላታ ወልደ ጊዮርጊስ አይነቱ ደግሞ ክብርና ስልጣን ተሰጠው። ለዚህ ነው እምዬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ። አሁንም እንግዲህ በኢትዮጵያ በሀገራችን ላይ ይህንኑ አይነት ተግባር ነው እየተፈጸመ ያለው። ለሀገር የሚሰሩ፣ ሀገርን የሚወዱ፣ ሀገርን የሚታደጉትን እያስወገዱ እየገደሉ የነሱን የዘረኝነት ፍላጎት በሀገራችን ላይ implement ለማድረግ፣ ተግባራዊ ለማድረግ የነ ፕሮፌሰር አስራት ወልደየስን ideology ይዘው ወደፊት የመጡት እነዚህ የፋኖ አመራሮች። ከነዚህ ሰዎች መካከል እንግዲህ አሰግድ የመጀመሪያው ነው። እንግዲህ አሰግድ ማለት ያኔ በ85 በ86 በ87 አካባቢ ላይ ይንቀሳቀስ የነበረ ግለሰብ ነው። በዚህ ጋላ ገዳይ በሚባለው አደረጃጀት ውስጥ በዛ ብቻ ደግሞ አይደለም። አሁንም ደግሞ በፋኖ ትግል በሚባለው የህፃናት ጨዋታ ውስጥ ገብቶ የኦሮሞ ማህበረሰብ እንዲጨፈጨፍ እያደረገ የነበረ ሰው ነው። ከዚህ ከሰሜን ሸዋ አንስቶ ከሸዋሮቢት አንስቶ እስከ ወሎ ድረስ በመንቀሳቀስ በአጣዬ ላይ በጨፌ ሮቢት ላይ የተለያዩ ጭፍጨፋዎችን ሲፈጸም እያደራጀ የነበረ ግለሰብ ነው። ይህ ሰውዬ በኢህአዴግ ዘመን ለረዥም ጊዜ ታስሮ የነበረ ነው፣ በዚህ ተግባሩ ማለት ነው። አሁን ደግሞ ከተለቀቀ በኋላ almost በኢህአዴግ ዘመን መጨረሻው አካባቢ ነው የተለቀቀው። ከተለቀቀ በኋላ ተመልሶ እዚህ ነገር ውስጥ ገብቶ ይህንን ሴራ እየጎነጎነ የነበረ ግለሰብ። ይሄ ሰውዬ ጥላቻው ከኦሮሞ ማህበረሰብ ጋር ብቻ ነው ወይ የሚለውን እንድንጠይቅ እፈልጋለሁ። ብዙ ጊዜ ስንናገር ነበር። አሁን main threat የሆነባቸው፣ ዋና አደጋ የሆነባቸው የኦሮሞ ሕዝብ ነው። ምክንያቱም በቁጥርም ሰፊ ነው፣ የፖለቲካ ንቃተ ህሊናው ትልቅ ነው። ከዚህ የተነሳ በታላቅ ጥላቻ እየተጋፉት ያሉት የኦሮሞ ማህበረሰብ ነው። ነገር ግን የኦሮሞ ማህበረሰብ ላይ ብቻ የተመሰረተ አይደለም ጥላቻቸው፣ የኢትዮጵያ ብሔር ብሔረሰቦች ላይም ጭምር ነው ጥላቻቸውም ንቀታቸውም እያልን ካሁን በፊት ተናግረን ነበር። አሁንም ይህንን ነው የምንደግመው። እነ ፋኖ አሰግድ ዋና ጥላቻቸው ከኦሮሞ ጋር ይምሰል እንጂ ለተለያዩ ለኢትዮጵያ ብሔር ብሔረሰቦች ያላቸው ጥላቻና ንቀት እጅግ የከፋ ነው። ይህንንም ደግሞ በመረጃና በማስረጃ ለእናንተ እናቀርባለን። በተለያዩ interview ዎች ላይ ሲናገሩ ይህንን የኦሮሙማውን መንግስት መገርሰስ አለብን፣ ኦሮሞነትን ብቻ ነው እያራመደ ያለው ምናምን የሚል መግለጫ ነው የሚሰጠው። ነገር ግን የዛሬ 4 ዓመት ገደማ በሰጠው አንድ interview ላይ ምን እያለ ነበር የተናገረው? ስለ ኢትዮጵያ ብሔር ብሔረሰቦች፣ ስለ ስልጤ፣ ስለ ወላይታ፣ ስለ ሲዳማ ምን ብሎ ነው የተናገረው? እነዚህ ሶስቱን ሲናገር እንግዲህ by default ሌሎቹንም የኢትዮጵያ ብሔር ብሔረሰቦችን እየተናገረ እንደሆነ በደንብ እንድታስተውሉልኝ እፈልጋለሁ። ምን ብሎ እንደሚናገር እስቲ ሰምተን እንመለስ። ነገር ግን ከዛ በፊት አንድ ቪዲዮ ተመልክተን እንመለስ። የነ ፕሮፌሰር አስራት ወልደየስ መንፈስ የተጠናወታቸው የዚህ ዘመን ልጆች፣ የዚህ ዘመን ወጣቶች ምን እያሉ እንደሚናገሩ ከዛሬ 2 ዓመት 3 ዓመት በፊት የተቀረጸና የተለቀቀ ቪዲዮ ነው። እሱን ሰምተን እንመለስ። ከዛ በኋላ ስላሰግድ ያለውን እያንዳንዱን ነገር እናነሳለን። By the way የእነዚህ ሰዎች ፖለቲካ ያልጸናበት ዋነኛው ምክንያት ምንድን ነው ሲባል መጀመሪያው ጥላቻ ነው፣ መፈጸሚያቸውም ጥላቻ ነው። ጅማሬያቸውም ለመጨፍጨፍ ነው፣ ፍጻሜያቸውም እንጨፈጭፋለን ነው። ከዚህ ያለፈ ነገር የለም። እነዚህ ሰዎች የመብት የሚባል ጥያቄ የላቸው። የመብት ጥያቄ ይዘው ቢመጡ it make sense፣ political ጥያቄ ሊሆን ይችላል። እነዚህ ግን ይዘው የሚመጡት የጥላቻ የዘር ማጥፋት ጥያቄ ነው ይዘው የሚመጡት። ኦሮሞን እንደ ኦሮሞ የማጥፋት፣ ሲዳማን እንደ ሲዳማ የማጥፋት፣ ወላይታን እንደ ወላይታ የማጥፋት፣ እንዲሁም ደግሞ ስልጤን እንደ ስልጤ የማጥፋት ፕላን ይዞ ነው እየተንቀሳቀሱ ያለው። መቼም ጥላቻን ፖለቲካ ልናደርገው አንችልም። ፖለቲካ ወደ ጥላቻ ይለወጣል እንጂ ጥላቻ ወደ ፖለቲካ ተቀይሮ አያውቅም። እነዚህ ሰዎች የፖለቲካ ቆሻሻ እዳሪ በሆነው በጥላቻ ላይ ነው እንግዲህ ራሳቸውን የመሰረቱት ማለት ነው። እንግዲህ እዳሪ ደግሞ ሁላችንም እናውቃለን፣ ይገማል፣ ይሸታል። ማንም ሰው ወዶ ሊነካው አይፈልግም። በዚህ ምክንያት ነው የፋኖ ትግል እየተሰባበረ ያለው። እስቲ የሚያራምዱትን የጥላቻ ንግግር ሰምተን እንመለስ።
የአማራ ሴት ልጅ ከጋላና ከትግሬ የወለድሽ ማህፀንሽ ይድረቅ፣ ማህፀንሽ ትል ትል በእባብ ይነደፍ። ማህፀንሽ እየነገርኩሽ ነው። ከኦሮሞና ከትግሬ የተዋለድሽ ዘላለምሽን ማህፀንሽ እንደቆሰለ ይኑር። ማህፀንሽ ከትግሬና ከኦሮሞ የወለድሽ ማህፀንሽ ዘላለም ዘላለም እንደቆሰለ ይኑር። ከጋላና ከቅማላም ትግሬ የወለድሽ የአማራ ሴት ልጅ ዘላለምሽን ነው የምልሽ፣ ዘላለምሽን በማህፀን በሽታ ተሰቃይ።
እንደሰማችሁት ነው እንግዲህ ይሄ ነገር ብዙ ማብራሪያ የሚያስፈልገው ነገር አይደለም። ነገር ግን እንዲሁ ለመናገር ያክል ይሄ ልጅ እየተናገረ ያለው አንዲት የአማራ ሴት ከትግሬ የወለድሽ ከሆንሽ፣ ከኦሮሞ የወለድሽ ከሆንሽ፣ ከጋላ ነው የሚለው፣ ትግሬውን ደግሞ ከቅለማላም ትግሬ የወለድሽ ከሆነ ማህፀንሽ ይድረቅ፣ ማህፀንሽ ትል ያውጣ፣ ማህፀንሽ በእባብ ይነደፍ፣ በማህፀን በሽታ ለዘላለም የተሰቃየሽ ሁኚ ነው የሚለው። እግዚአብሔር ይቅር ይበልህ። እኔ እንዳንተ መሳደብ አልችልም። እግዚአብሔር ይቅር ይበልህ፣ ምሕረቱን ያብዛልህ፣ አንተንም ወደ መንገድ ይመልስ። ግን ይሄ ሰውዬ እየተናገረ ያለው የአማራና የኦሮሞ፣ የኦሮሞና የአማራ፣ የትግራይና የአማራ ህዝቦች ተዋልደው ተፋቅረው በአንድነት እንዲኖሩ እንደማይፈልጉ ነው የሚያሳየው። ምንድን ነው ታዲያ የሚፈልጉት ሲባል ለይስሙላ አንድነት፣ ሀገራዊነት፣ ኢትዮጵያዊነት ነት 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 ይበሉ እንጂ መጨረሻው ግን አጥፊነት የሆነ ዓላማ ይዘው ነው የሚንቀሳቀሱት። Behind the mask ሁልጊዜ የሚናደፉበትን መርዛቸውን ይዘው ነው የሚሄዱት። ማስካቸው ሁሌ የኢትዮጵያ ካርታ ናት። ማስካቸው የኢትዮጵያ ባንዲራ ናት። ማስካቸው እምባ ነው። በየሜዳው እያለቀሱ፣ በየሜዳው እያነቡ፣ በየሜዳው እየተንፈራፈሩ፣ ነገር ግን ተንፈራፍረው ሲነሱ መናደፋቸውን ይቀጥላሉ። By the way የኢትዮጵያ ሕዝብ እንደነዚህ አይነት ጽንፈኞች እንደሚናደፉት አነዳደፍ አይደለም ምላሹ። ምክንያቱም ሲባል ሰው ያለውን ነው የሚተነፍሰው፣ ሰው ያለውን ነው የሚያወስጠው፣ ሰው ያለውን ነው የሚሰጠው፣ ሰው የተሞላውን ነው የሚናገረው፣ ሰው ባለው ነው ምንም ነገር የሚያደርገው። የሌለውን ነገር ከየትም ሊያመጣ አይችልም። ይሄ ልጅ እና ይህንን መሰል እናሰግድም እነ ዘመነም በሏቸው እነ መከታውም ስትመለከቷቸው ሁሉም የፋኖ ኃይሎች ያላቸው በውስጣቸው የተሞሉት መርዝ ነው። ያ መርዝ ደግሞ ጥላቻ ይባላል። ስለዚህ ሲባል እነሱ ጋር ስትሄዱ የምታገኙት ጥላቻን እንጂ መልካምነትን አይደለም። ጥላቻን፣ ጥፋትን እንጂ ምህረትን አይደለም። ስለዚህ ምንድን ነው የሚባለው? እንዲሁ እንደ አባባል ያክል አንድ አባባል አለና አንድ ሰውዬ እሳት ውስጥ እባብ ገብቶ ሲቃጠል ተመለከተና ሰውየው አዝኖለት እባቡን ጎትቶ ሲያወጣው እባቡ ዞሮ ነደፈው።
አሁንም ብሎ ጥሎት እንደገና ሲመለከተው እሳት ውስጥ ገባ። አሁንም ከእሳት ውስጥ ሲያወጣው አሁንም ነደፈው። እንደገና የነደፈው አሞት ሲጥለው ደግሞ እንደገና እሳት ውስጥ ገባ። አሁንም እንዳይቃጠል ፈልጎ አሁንም ጎትቶ ሲያወጣው አሁንም ነደፈው። ይህንን የሚመለከት አንድ ሰው መጣና እንዴ እየነደፈ ለምንድን ነው ከእሳት ውስጥ ጎትተህ የምታወጣው ሲል፣ እንዴ ሰው ያለውን ነው የሚሰጠው አለ። እኔም ስራዬ ማዳን ነው አለ። እንደ ሰው መልካምነት ማድረግ ነው አለ። እሱም ደግሞ ባህሪው ነው፣ እባብ ነው፣ ስራው ደግሞ መናደፍ ነው። ለዚህ ነው የሚነድፈኝ አለ። እነዚህም ልክ እንደዚህ እባብ ናቸው። መልካምነት ሲደረግላቸው፣ ቸርነት ሲደረግላቸው፣ ነገር ግን ዞሮ የሚናደፉ የእናት ጡት ነካሽ ብቻ የሚባሉ አይደሉም። እነዚህ የበሉበትን እጅ የሚቆርጡ ክፉ ወንበዴዎች ናቸው። እነዚህ እኮ የጥላቻን ውሃ ልክ የገለበጡ ናቸው። አዲስ ውሃ ልክ እንዲሰራላቸው የሚገባቸው ሰዎች ናቸው። Anyways አሁን ወደ አሰግድ እንመለስ። እነዚህና እነ አሰግድ አይነቱ የፕሮፌሰር አስራት ወልደየስ የመንፈስ ልጆች ምን እንደሚሰሩ ተመልክተን እንመለስ። እነዚህ የአስራት ወልደየስ የመንፈስ ልጆች የሆኑት ደግሞ እነ አሰግድ ምን እንደሚሰሩ እስቲ እያንዳንዱ እንመልከት። ለኦሮሞ ሕዝብ ብቻ እንዳልሆነ ጥላቻቸውም ንቀታቸውም ለተለያዩ የኢትዮጵያ ብሔር ብሔረሰቦች እንደሆነ እስቲ አብረን እንመልከት።
ወላይታ ራሱን ጥያቄ አቅርቧል፣ ሌላም አቅርቧል። ስልጤ እንኳን ካቅሟ ስልጤ እንኳን አቅርባለች። በጣም ትንንሾቹ እንኳን ሀገር መንደር መሆን የማይችሉ የበሽታቸውን ጽናት ነው የሚያሳየው። ህመማቸው እየባሰባቸው መሆኑን በትክክል ያሳየናል። ህመም ነው ይሄ፣ ጤና አይደለም። ወላይታ ራሱን ጥያቄ አቅርቧል፣ ሌላውም አቅርቧል። ስልጤ እንኳን ካቅሟ ስልጤ እንኳን አቅርባለች። እንዲያው ከዚህ ከብደታቸው አይመለሱም እነሱ። ከዚህ ከብደታቸው የራሳቸው ብሔረሰብ የሆነው ኃይል ቢያስተነፍሳቸው ወይም ደግሞ ቢያስታግሳቸው፣ ሕክምና ቢሰጣቸው፣ ካልሆነ ግን ያው አይቀርም የአማራ ህዝብ በጋራ ተነስቶ ሕክምና ሊያደርግላቸው ይችላል ብዬ አስባለሁ።
አሰግድ ምን እያለ ነው የሚናገረው? ይሄ ማለት የትግራይ ጦርነት እንደተጀመረ ሰሞን አካባቢ ነው እንግዲህ ይሄንን interview የሰጠው። ምን እያለ ነው የተናገረው? ስልጤ እንኳን ባቅሟ፣ ወላይታ እንኳን ባቅሟ፣ ሲዳማንም ጭምር በአቅማቸው የክልልነትን ጥያቄ ጠይቀዋል አለ። ያኔ እንኳን ሲዳማ ክልል ሆኗል። በአቅማቸው እነዚህ ሁለት ህዝቦች የክልልነትን ጥያቄ ጠይቀዋል አለ። እነዚህ እንኳን ክልል ሊሆኑ አይደለም ሰፈር ሊሆኑ የማይገባቸው ናቸዋል። ሰው መብትን መጠየቅ ምንድን ነው ነውር የሚያደርገው? ለዚህ ነው ቅድም ያልኳቸው እነዚህ የመብት ጥያቄ የላቸውም የፋኖ ኃይሎች አመራሮቹም ጭምር የመብት ጥያቄ ሳይሆን የገባሪና የአስገባሪነት ጥያቄ ነው ያላቸው። ለምን አላስገበርኩም፣ ለምን አልገዛውም፣ ለምን ንጉስ አልሆንኩም ነው ጥያቄያቸው። ጨፍልቄ ይሄ የራሴን empire እሰራለሁ የሚል ነው አላማቸው። ለዚህ ነው እንግዲህ እንዲህ እያለ የሚናገረው እነዚህ ክልል እንኳን ሊሆኑ አይደለም ሰፈር ሊሆኑ የማይገባቸው ይላል። ይታያችሁ እንግዲህ የወላይታን ህዝብ የስልጤን ህዝብ ምን ያክል እንደሚንቅ ነው የምንመለከተው። ለዚህ ነው እኛ አስቀድመን ከኦሮሞ ጋር ብቻ አይደለም ጥላቻቸው፣ ከኦሮሞ ጋር ብቻ አይደለም ጸባቸው፣ ጸባቸውም ጥላቻቸውም ከኢትዮጵያ ብሔር ብሔረሰቦች ጋር ነው የምንለው። ይታያችሁ እንግዲህ ይበለውና አይበለው አለ ስለማይሆን ይበለውና ፋኖ ስልጣን take over አደረገ ይባል፣ እነዚህ ጽንፈኞች ስልጣንን ያዙ እንበል። ቀጥሎ ምንድን ነው የሚያደርጉትም? በተለያዩ ክልሎችና አካባቢዎች በመሄድ የነሱን ideology የማይቀበል፣ የነሱን ቋንቋ የማይቀበል፣ የነሱን ሃይማኖት የማይቀበል፣ የነሱን አስተሳሰብ የማይቀበል፣ የነሱን ባንዲራ የማይቀበል፣ እነሱ የሚሏትን የእብድ ኢትዮጵያን የማይቀበለውን በጠቅላላ ይጨፈጭፋሉ ማለት ነው። እኔ ሲዳማ ነኝ ማለት አይቻልም ማለት ነው። እኔ ወላይታ ነኝ ማለት አይችሉም ማለት ነው። እናንተ ምንድናችሁ ሲባል እኛ የጀግናው የኢትዮጵያ የአማራ ልጅ ነን ነው የሚሉት፣ እንዲሉም የሚያደርጉት ማለት ነው። እነዚህ ሰዎች ማለት ኢትዮጵያን በራሳቸው ጥብቆ ልክ የመስፋት ፍላጎት ያላቸው ናቸው። አይምሯቸው ጭንቅላታቸው ነው እንጂ ትላልቅ፣ አይምሯቸው ትናንሽ ናቸው። ምን እንደሞላው አላውቅም አይምሯቸው ውስጥ። በዚህ መልክ ነው እንግዲህ የሲዳማንም የወላይታንም የስልጤንም የሚናገሩት። ምን እያለ ይናገራል ታዲያ ቀጥሎ? ይህ በሽታ ነው፣ ይህ እብደት ነው። ከዚህ እብደታቸው የራሳቸው ማህበረሰብ ሊያስታግሳቸው ይገባል። ካልሆነ ግን ሲባል ያው እንግዲህ እንደተለመደው የአማራ ህዝብ ያስታግሳቸዋል እያለ ነው እንግዲህ። ይታያችሁ የአማራ ህዝብ እነሱ እንደሚሉት የአማራ ህዝብ ጉዳይ አይደለም። ስልጤ ራሱን ቀይሮ እኔ ቻይናዊ ነኝ ቢል፣ ወላይታ ራሱን ቀይሮ እኔ ህንዳዊ ነኝ ቢል ጉዳዩ አይደለም። እንደሱ አገላለጽ ግን የአማራ ህዝብ ስላለ ነው። የአማራ ህዝብ ይታያችሁ ኦሮሚያን ተሻግሮ ሄዶ፣ ደቡብ ክልል ገብቶ፣ ከዛ ደግሞ ሲዳማ ምናምን አልፎ ወላይታ ሄዶ፣ በዚህ በኩል ደግሞ በዝዋይ በኩል አልፎ ማረቆን አልፎ ስልጤ ገብቶ ምን ሊያደርግ? አያችሁ፣ ሰው በራሱ አካባቢ የራሱን የመብት ውሳኔ የመወሰንን መብት እንደሌለው የሚያሳዩ ሰዎች ናቸው። ስልጣንን ቢይዙ በእያንዳንዱ ህዝብ ውስጥ እየገቡ የራሳቸውን ሀሳብ እንደሚጭኑ ነው የሚያሳየው። እነዚህ ናቸው እንግዲህ ለኢትዮጵያ ፍትህና አንድነት ብሎም ለአማራ ነፃነት እንታገላለን የሚሉት። የትኛውን ፍትህና ነፃነት ነው? ለየትኛው መብት ነው እየታገሉ ያሉት? እኛ ካልጨቆን እኛ ካላስገበርን ነው የሚሉት። እስቲ ቀጣዩን ንግግር ደግሞ ሰምተን እንመለስ።
ምክንያቱም እውነተኛ ማንነታቸው ይህ አይደለማ። እውነተኛና ማንም ሰው ለጊዜው ሊያጭበረብር ይችላል። ማንም ሰው መኮረጅና ማስመሰል ይችላል። ግን የኮረጀውና ያስመሰለው ሁሉ ሲያልቅበት ወደ እውነተኛ ማንነቱ ይመለሳል። አሁን እያሳዩን ያሉት እውነተኛ ማንነታቸውን ነው። እውነተኛ ማንነታቸው ደግሞ ይኸው የሚታይ ነው፣ አደጋ ነው።
ቀጥሎ ሲናገር ምን አለ? እውነተኛ ማንነታቸው ይህ አይደለም አለ። እውነተኛ ማንነታቸው ኢትዮጵያዊነት mentality ሳይሆን እውነተኛ ማንነታቸው ሲዳማዊነት ነው፣ ወላይታዊነት ነው፣ እንዲሁም ደግሞ ስልጤነት ነው እያለ ነው የሚናገረው። ሁሉም የራሱን ነው የሚፈልገው። እውነተኛ ማንነታቸውን ደብቀው ነበር እስካሁን የቆዩት። አሁን ግን እውነተኛ ማንነታቸውን ገልጠዋል ነው እያለ የነበረው። እና ምንድን ነው ችግሩ ነው? በኢትዮጵያ ውስጥ ስንመለከት ለምሳሌ ሲባል ኢትዮጵያዊ ሶማሌ አለ፣ ኢትዮጵያዊ ያልሆነ የውጭ ደግሞ ሶማሌ አለ። ኢትዮጵያዊ ኦሮሞ አለ፣ ኢትዮጵያዊ ያልሆነ ኬንያዊ የሆነ ኦሮሞ አለ። So what is the problem? ኢትዮጵያ ውስጥ ያለው ኦሮሞ እኔ ኦሮሞ ነኝ፣ ኢትዮጵያዊ ኦሮሞ ነኝ ብሎ ቢናገር ምንድን ነው ችግሩ? እነዚህ የወላይታ ተወላጆች ህዝቦች፣ እነዚህ የስልጤ ህዝቦች፣ እነዚህ የሲዳማ ህዝቦች እኔ ሲዳማ ነኝ ኢትዮጵያዊ ነኝ ቢሉ ምንድን ነው ችግሩ ታዲያ? አያችሁ፣ የነዚህ የጽንፈኛ ኃይሎች ፍላጎትና ዓላማ የኢትዮጵያን ብሔር ብሔረሰብ በአንድ የመጨፍለቅ፣ በአንድ የማቅለጥ፣ በአንድ ጠፍጥፎ የመስራት ዓላማ ነው ያላቸው። ወጥ color፣ ወጥ አስተሳሰብ፣ ወጥ ሃይማኖት፣ ወጥ የሆነ መንግስት። በአጭሩ ቀለል አድርጌ ምሳሌ ልስጣችሁ። ሀገር ወደ ቤተሰብ ስናወርደው ምን ማለት ነው ሲባል በአንድ ሰፈር ላይ የሚኖር አንድ የሚፈራ ግለሰብ የአንዱ ፈሪ የሆነውን ሰውዬ ጋር ሄዶ ወይም ደግሞ አቅም የሌለው ሰውዬ ጋር ሄዶ ሚስቴ አትበል ሚስታችን በል፣ ሚስት የኔ ናት እንደማለት ነው። እነዚህም ከዚህ ተነስተው ወላይታ ሄደው ወላይታ ላይ የምንወስነው እኛ ነን፣ ወላይታ የኛ ነው፣ ምድሩ የኛ ነው፣ ህዝቡ እናንተም የኛ ናችሁ፣ እኔ ብላችሁ ማውራት አትችሉም፣ እኛ እንደ ወላይታ ብላችሁ ማውራት አትችሉም እያለ ነው የሚናገረው። ያንተ የሚባል ሚስት የለህም፣ ሚስትህ የኔ ናት እንደማለት ማለት ነው። እነዚህ እድሉን ቢያገኙና የድሮውን የመሳፍንቱን ስርዓት ቢያመጡና የአስገባሪውን ኃይል በየቦታው ላይ ቢያስቀምጡ የሰው ሁሉ ሚስት ደግሞ እንዲህ እንደሚነጥቁ እርግጠኛ ነኝ። በመሬት ጀምሯል፣ በሚስት ይቀጥላሉ ማለት ነው። Good luck ብለናል ለዚህ ጉዟችሁ። ይህ ነው እንግዲህ ዓላማቸው። በሽታ ነው። እውነተኛው ማንነታቸው ይህ ነው። እውነተኛው ማንነታቸው ወላይታ እንደ ክልል እንዲደራጅ ነው። እኔ ወላይታ ነኝ ማለት ነው እውነተኛ ማንነታቸው እያሉ ነው የሚናገሩት። እውነተኛው ማንነቱ ወላይታ ነው። Of course ኦሮሞ ልናደርገው አንችልም፣ ትግሬ ልናደርገው አንችልም፣ አማራ ልናደርገው አንችልም። የወላይታ ግዛት አለ። አዎ፣ እሱንም በምንም ልንቀይረው አንችልም። የወላይታዎች ግዛት ነው። ታዲያ ወላይታ የማን ናት ሲባል ወላይታ የወላይቶች ናት። ወላይታ የት ነው ያለችው ሲባል በኢትዮጵያ ውስጥ ናት። ስለዚህ ሲባል ደግሞ ወላይታ የኢትዮጵያውያንም ጭምር ናት። ይህ አይነት ገና የዛ የጥንቱ የፊውዳሉ mentality አሁንም ያለቀቃቸው ናቸው። በ1918 ተብሎ የሚወራው ወሬ እስካሁን ያለቀቃቸው ናቸው። አፈ ታሪክ እንደ እግዚአብሔር ቃል አድርገው ተቀብለው ያንን ድሮ የሚወራውን ለመመለስ የሚሮጡ ናቸው። በነገራችን ላይ ይህ ሰውዬ አሰግድ የሚባለው ሰውዬ የሕግ ባለሙያ ነው። ሕግን ያውቃል። በዛ ላይ ደግሞ ስለዚህ ጽንፈኝነት ወይም ደግሞ ስለ ዘረኝነት መጽሐፍ በደንብ ጽፏል። ዘረኝነትን በመቃወም አይደለም፣ እንዲህ እናደርጋለን፣ እንዲህ ብንሆን፣ እንዲህ ብናደርግ ምናምን እያለ ጽፏል። ሕግን የሚያውቅ ሰው እንዲህ ሲያወራ እሱን ያስተማሩት አስተማሪዎች ናቸው የሚያሳዝኑ።
Anyways፣ ቀጥሎ ያለውን እንስማ።
አሁን እያሳዩን ያሉት እውነተኛ ማንነታቸውን ነው። እውነተኛ ማንነታቸው ደግሞ ይኸው የሚታይ ነው፣ አደጋ ነው።
ቀጥሎ ሲናገር ምን አለ? ይህ እውነተኛ ማንነታቸው ደግሞ አደጋ ነው እያለ ነው የተናገረው። ወላይታ እኔ ወላይታ ነኝ ማለቱ አደጋ ነው። ሲዳማ እኔ ሲዳማ ነኝ ማለቱ አደጋ ነው። ስልጤ እኔ ስልጤ ነኝ ማለቱ አደጋ ነው። By the way, the moment ስልጤ እኔ ስልጤ አይደለሁም ብሎ ሲያቆም፣ ወላይታው እኔ ወላይታ ነኝ ማለት ሲያቆም ምን ይፈጠራል መሰላችሁ? ቀጥሎ ቋንቋውንም ነው የሚወስዱት። ከእንግዲህ ወላይተኛ ማውራት አትችልም። ይሄ ደግሞ በ1927 ነው ምናምን አካባቢ ላይ ንጉሱ ያወጡት አዋጅ ጋር አንድ አይነት ነው። ማንም በቋንቋው እንዳይማር በአማርኛ ካልሆነ በስተቀር ብሎ ያወጡትን የገለጹትን የጋዜጣ መግለጫ እሱን ነው የሚመስለው። እንግዲህ በ screen ኑ ላይ እንለቅላችኋል። ይህን ይመስላል እንግዲህ። እኔ ወላይታ ነኝ ማለት አደጋ ነው። እኔ ኦሮሞ ነኝ ማለት አደጋ ነው። እኔ ትግሬ ነኝ ማለት አደጋ ነው። አማራ ብቻ ነው እኔ አማራ ነኝ ሲል አደጋ ያለው ነው። እነዚህ ናቸው። እኛ አማራ ሲሉ አደጋ አይደለም። ወላይታ ነኝ ሲል ግን አደጋ አለው። ወላይተኛ ሲያወራ አደጋ አለው። ወላይተኛ ሲናገር፣ ኦሮምኛ ሲናገር፣ ሲዳምኛ ሲናገር ሀገርን ሊያፈርስ ነው። አማርኛ ግን ሲናገር ሀገርን ሊያቆም ነው። ሀገርን ሊያጸና ነው። ይህ የመሀይሞች ተረት ነው። By the way፣ በሀገራችን ውስጥ በደርግ ስርዓትም በኃይለሥላሴ ጊዜም የመገንጠል መብት የሚባል ነገር አልነበረም። እስቲ ነገሩን እናስፋውና እስከ መገንጠል እንሄድ። የመገንጠል የሚባል ጥያቄም መብትም የለም። ነገር ግን ህዝብ ታገለ፣ የነበሩትን ስርዓት ገረሰሰ። ከዛ ሲባል የመገንጠል መብት የሚባል አንቀጽ 39ን አስገቡ። አየህ፣ የመብት ጥያቄዎችን ማንሳት መከልከል መብትህን እንዳታራምድ አይከለክልህም። ሰው ታግሎ ይለውጣል። ህዝብ ታግሎ ይጥላል። አሁን ኢትዮጵያ ሀገራችን ላይ የመገንጠል መብት፣ የክልልነት መብት የሚባል ነገር የለም ተብሎ ህግ ቢወጣ እርግጠኛ ነኝ ህዝብ ታግሎ ከፈለገ ይገነጠላል፣ ከፈለገ ክልል መሆን ይችላል። ማንም አይደራደረው። መጨረሻ ወደ መስማማት ነው የሚመጣው። ምክንያቱም ሲባል እየተጋጨ ያለው ከህዝብ ጋር ስለሆነ ማለት ነው። እንዳንገነጠል፣ እንዳንበተን፣ እንዳንለያይ ፍቅርን መገንባትና መስራት ነው እንጂ ያለብን፣ ፍቅር ሳይኖረን በጉልበት የምናደርገው ነገር አንዳች ነገር የለም። እስቲ ቀጥሎ የሚናገረውን ነገር እንስማ።
በሲዳማና በማነው አይደለም፣ ይሄ ምንድን ናቸው? የነ ኃይለ ማርያም ደሳለኝ ወላይታ፣ በሲዳማና በወላይታ ህዝብ መካከል እኮ ችግር አልነበረም። ያመጣብን እኮ ብልጽግና ነው። በእነሱ መካከል ያመጣባቸው ብልጽግና ነው። ሲዳማ እኮ እንድትገነጠል እኮ መለስ እድል አልሰጠም ነበር። አብይ እኮ ነው እድል የሰጠው። ወይም ብልጽግና ነው እድል የሰጠው።
እንደሰማችሁት ነው እንግዲህ። እዚህ ጋር ደግሞ ምን እያለ ነው የሚናገረው? እንግዲህ በሲዳማና በወላይታ መካከል እኮ ግጭት እኮ አልነበረም አለ። መለያየት እኮ አልነበረም አለ። ይህንን መለያየትና ግጭትን ያደረገው ማን ነው አለ? ብልጽግና ነው አለ። አብይ ነው አለ። እንደዚህ አይነት ነጭ ውሸት ነው እንግዲህ የሚዋሹት። በሲዳማ ውስጥ መች ነው በሲዳማና በወላይታ መካከል ለመጀመሪያ ጊዜ ግጭት የተፈጠረውና ሚዲያ ላይ የወጣው? ኢህአዴግ ከመውደቁ አንድ ዓመት ከምናምን በፊት አልነበር እንዴ? የወላይታ ተወላጆች ላይ በሐዋሳ ከተማ ውስጥ እንደዛ አይነት ደባሪ ነገር የተፈጸመው፣ ጭፍጨፋ የተፈጸመው፣ ግድያ የተፈጸመው፣ አለመግባባቱ መነሻው ምንድን ነው የሚለው እንዲህ ብሎ መናገር ባይቻልም ግን በዛ ሰዓት ነበር ያ ግጭት የተፈጠረው። ያኔ ብልጽግና የሚባልም አልነበረም፣ አብይም አይታወቅም ነበር። ፊት ለፊት የነበሩት እነ ለማ ነበሩ። ነገር ግን ራሳቸውን እንደ superstar ለማድረግ ሲፈልጉ፣ ራሳቸውን እንደ መልካም ሰው ለመግለጽ ሲፈልጉ ሌላውን ኃይል ወይም ሌላውን ግለሰብ ወይም ደግሞ ሌላውን ድርጅት demonize ያደርጉታል። ብልጽግና ነው በወላይታና በሲዳማ መካከል ግጭትን የፈጠረው ማን ነው? ከዛ በፊት ነበር እንዴ ይላል። ታዲያ በኢህአዴግ ዘመን አይደል እንዴ ያ ሁሉ ግጭት የተፈጠረው? ሰው ሁሉ ጉድ ብሎ በ social media ተለቆ፣ በፌስቡክ ተለቆ፣ በዩቲዩብ ተለቆ ለምን ይዋሻል? እርስዎ ትልቅ ሰው አይደሉ እንዴ? እድሜዎትን እንኳን አይተው አፎት እንኳን ውሸት ውሸት እንኳን ቢያምረው ራስዎትን አይቆጥቡም እንዴ? እንደው ለዕድሜዎት ክብር አይሰጡም? በዚህ ዘመን ይሄ መንግስት አዲሱ መንግስት ከመጣ ሰዓት ጀምሮ በሲዳማ ውስጥ ምንድን ነው የተፈጠረው? በሲዳማ ውስጥ በዚህኛው አዲሱ መንግስት ከመጣ በኋላ 11 11 11 በሚል ክልል መሆን እንፈልጋለን በሚል ጥያቄ የመጨረሻው ቀነ ገደብ 11 11 11 ነው፣ ካለበለዚያ chaos ይፈጠራል ተባለ እንጂ chaos ም አልተፈጠረም። በ11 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 ምንም ነገር አልተፈጠረም። ምን ማለት ነው ሲባል በቀን 11 በወር 11 በዓመተ ምህረት 2011 ላይ በቃ ትርምስ ይፈጠራል ተብሎ ነበር። በዚህ በብልጽግና ዘመን ማለት ነው። ሐዋሳ ውስጥ ሌላ ነገር አልተፈጸመም። ታዲያ ግጭትና መለያየትን ብልጽግና መጣው የምትሉት ከየት አምጥታችሁት ነው? ብልጽግና ብዙ የሚጠየቅበት ብዙ ችግር አለበት። አዎ ማአት ችግር አለበት፣ ግን በዚህኛው አይጠየቅም ማለት ነው። ቀጥሎ ደግሞ ሲናገር ምን አለ እንዴ? መለስ እኮ ሲዳማ ክልል እንዳትሆን ለረዥም ጊዜ ይዞ ነበር። ብልጽግና አብይ አይደል እንዴ ክልል እንዲሆን የፈቀደላቸው አለ። መብታቸው ነዋ። እነዚህ ያልበላቸውን ማከክ የሚፈልጉ፣ የማይመለከታቸውን መነካካት የሚፈልጉ፣ ሰው ክልል መሆን እፈልጋለሁ፣ criteria ውን አሟላለሁ፣ የህዝብ ቁጥሬ ለክልልነት በቂ ነው የሚል ካለ ጥያቄ መጠየቅ ይችላል። በፌዴሬሽን ምክር ቤት ያሳያል። ከዛ በኋላ እንደሚካሄደው ተኪዶ ይወሰናል በሪፈረንደም። ሐዋሳ ውስጥም ደግሞ ከተመለከት የሐዋሳ ህዝብ almost 99% ክልልነትን ነው የፈለገው። በህዝብ ድምፅ መስጠትና በህዝብ ቆጠራው ላይ ይህንን አሳይቷል። ምን የሚደበቅ ነገር እኮ አይደለም። እነዚህ ግን የህዝቡን ሙሉ ለሙሉ የሐዋሳንና የሲዳማን ህዝብ መብት ጥያቄን ለመጨፍለቅ ነው የሚሄዱት። ይታያችሁ፣ ስልጣን ቢይዙ ኖሮ ስንቱን ይጨፈልቃሉ፣ ስንቱን ይገላሉ፣ ስንቱን ይሰቅላሉ። እንደዚህ አይነቱ ናቸው እንግዲህ የፋኖ አመራሮች። ፈጣሪ በረዳን መጠን እያንዳንዱን አመራሮቹን አስተሳሰባቸውን፣ አካሄዳቸውን እያወጣን እናሳያለን። ይህ ደግሞ የአኪላ አማራ አይነት አስተሳሰብ ነው። አኪላ አማራና ደግሞ ይሄ አሰግድ የተባለው ግለሰብ አብረው የሚሰሩ ግለሰቦች ናቸው። አኪላ አማራ ቀንደኛ ደጋፊው ነው ያሰግድ። በውጭ ሆኖ promote የሚያደርግለት ስሙን የሚያወዳድስለት የእሱን ነው። ማነው መከታውን እየረገመ ማለት ነው። እስቲ ቀጥሎ ደግሞ የሚለውን እንስማ።
አሁን ለዚህ ጉዳይ መፍትሄው ነው መፈለግ ያለበት። መፍትሄው ለአንዴና ለመጨረሻ ጊዜ እነኚህ በስልጣን ሰበብ የተቀመጡ ወንበዴዎች ቦታቸው መያዝ አለባቸው። ኢትዮጵያ እንደ ሀገር ትቀጥል፣ ህዝቦች ደግሞ እንደ ህዝብ ይቀጥሉ ከተባለ በቃ ይበቃቸዋል። አስፈላጊ አይደሉም። አየናቸው እኮ ምንም አስፈላጊ አይደሉም። በቃ ምንም ወድቀዋል። በቃ fail አድርገዋል።
እንደሰማችሁት ነው እንግዲህ። ለዚህም ደግሞ መፍትሄው አለ። ይሄ ችግር ሆኖበት ማለት ነው። ሲዳማ ክልል መሆኑ ችግር ሆኖበት፣ ወላይታ የክልልነት ጥያቄ መጠየቁ ችግር ሆኖበት፣ ስልጤ የክልልነት ጥያቄ መጠየቁ ችግር ሆኖበት ማለት ነው። ምን እያለ ይናገራል? ለዚህ ደግሞ መፍትሄው እነዚህ በስልጣን ላይ ያሉትን ማስወገድ ነው። ኢትዮጵያ እንደ ኢትዮጵያ ትቀጥል ከተባለ፣ brother፣ ኢትዮጵያ እንደ ኢትዮጵያ ትቀጥል ከተባለ እንዳንተ አይነቱ መጥፋት ነው ያለበት። ምክንያቱም ሲባል አንተ የራስህን ፍላጎት ለማሟላት ብለህ፣ አንተ የፊውዳልን ስርዓት ለመመለስ ብለህ፣ አንተ አምባገነንነትን፣ አንተ አስገባሪና ጭሰኝነትን ለመመለስ ብለህ ድፍን የኢትዮጵያ ሕዝብ መታመስ ስለሌለበት እንዳንተ አይነቱ መጥፋት ነው ያለበት። ኢትዮጵያን እኮ እስካሁን እያመሰ ያለው ምንድን ነው ሲባል የህዝብ ጥያቄን አለመስማት ነው። እግዚአብሔር ረድቶን ደግሞ የተወሰኑ የህዝብ ጥያቄዎችን ሰምተን መመለስ ስንጀምር ደግሞ ኢትዮጵያ ፈረሰች ብሎ ማላዘን ምን የሚሉት ነው? እስከ ዛሬ ተመልከቱ። እስከ ዛሬ ድረስ ኃይለሥላሴን የጣለው የህዝብ ጥያቄ ነው። የባሌ ገበሬዎች ጥያቄ አለ። የመሬት ላራሹ ጥያቄ አለ። አመፅ አለ። የመሬት ላራሹ በሚለው ጥያቄ ምክንያት በማድረግ የማህበረሰብ ጥያቄ ኃይለሥላሴን ከመንበራቸው ላይ ፈነገላቸው። የደርግንም ስንመለከት ደርግ ያንን ተቃውሞ ምክንያት በማድረግ በአቋራጭ ስልጣንን take over ካደረገ በኋላ ደግሞ እሱም ቆይቶ ቆይቶ የህዝብና የመብት ጥያቄ ከመንበሩ ላይ አነሳው። ለምንድን ነው ያነሳቸው ሁለቱንም ሲባል አልመልስም በማለታቸው፣ የህዝቡን ጩኸት አልሰማም በማለታቸው። በእኛ ሀገር የህዝብ ጥያቄ ሲመለስ ሀገር ትቀጥላለች እንጂ ፈርሳ አታውቅም። እሱ ብቻ አይደለም። በእርግጥ እንደና እናንተ አይነቱ short memory ነው።
የቅርቡን እናስታውሳችሁ። የዛሬ 6 ዓመት ከምናምን የኢህአዴግ መንግስት የወደቀበት ዋነኛው ምክንያት ምንድን ነው ብለን ስንመለከት እርሱም የህዝብን ጥያቄ አለመመለስ ነው። የኦሮሞ ህዝብ የሚጠይቀውን ጥያቄ ስለ ማስተር ፕላኑ ጉዳይ፣ ስለ ህገወጥ መስፋፋት፣ ለከት ስለሌለው ዝርፊያ ጥያቄ ጠይቆ ስርዓት ይበጅልኝ በማለቱ ስርዓትን አናበጅልህም በማለታቸው በህዝብ ትግል፣ ለዚያውም ሰላማዊ በሆነ ህዝብ ትግል በዚህ በ21ኛው ክፍለ ዘመን ተገረሰሰ። አሁንም በዚህ ዘመን የመጣው ይህ መንግስት ይህንን ካላደረገ፣ የህዝብን ጥያቄ ካልመለሰ ወጣም ወረደም ተወደደም ተጠላም ወዳቂ ነው። ምክንያቱም ሲባል የመንግስት መሰረት ህዝብ ስለሆነ መሰረት የሆነው ህዝብ ከስሩ ከሸሸ መንግስቱ decline ማድረጉ መሰበሩ አይቀርም። እንደውም የነዚህን ህዝቦች ጥያቄ በመመለሱ፣ የሲዳማን ህዝብ ጥያቄ በመመለሱ በህዝብ ዘንድ ተቀባይነትን ያስገኝለታል። መፍትሄው እነዚህን ሰዎች ማስወገድ ነው ሀገርን ለማስቀጠል እያለ ይናገራል። መብትን የህዝብን መብት ስለሰጡ እነዚህን ሰዎች ማስወገድ ነው ይላሉ። እሺ እናንተ ኑና ተቀመጡ ስንላቸው ደግሞ ሀገርን እንደ ሀገር ለማስቀጠል ህዝብን መጨፍጨፍ ነው፣ ማስገበር ነው፣ መግደል ነው። በሀገሩ ላይ አንድ ቋንቋ ብቻ እንዲነገር ማድረግ ነው። በሀገሩ ላይ አንድ ሃይማኖት እንዲከተል ብቻ ህዝቡን ማድረግ ነው። በሀገራችን ላይ ምናምን እያሉ ሌላ ታሪክ ይፈጥራሉ። እነሱንም ደግሞ ህዝብ ታግሎ ይጥላቸዋል። ገና እኛ መታገል ሰልችቶናል። እኛ የምንፈልገው መኖር ነው። ስንኖር ደግሞ መብታችን እየተመለሰ መኖር ነው የምንፈልገው። እስቲ ይህንን ደግሞ ሰምተን እንመለስ።
ይህን ደግሞ የአማራ ህዝብ በክንዱ ይቀይረዋል። ከላይ በክርስቶስ ከታች በራሱ ክንድ ይቀይረዋል። ምንም ጥርጥር የለውም እንደሚቀየር እኔ 100% እነግርሃለሁ። አይቆይም። ያለውን ችግራችን ካስወገድን በኋላ ድንበራችንን የት እንደሆነ እናውቀዋለን። እሱ ችግር የለብንም። እኛ አብረው እንዲቀመጡ እንፈቅድላቸዋለን። አብረው ደግሞ የማይቀመጡ ከሆነ ደግሞ ድንበራችን እናውቀዋለን። ያ ችግር የለብንም።
ምንድነው ያለው አሰግድ በዚህ ላይ እንግዲህ ይህንን ደግሞ እኛ የአማራ ህዝብ በክንዳችን እንለውጠዋለን፣ ከታች እኛ በክንዳችን ከላይ ደግሞ በክርስቶስ ኃይል እንለውጠዋለን ነው እያለ የሚናገረው። ምንድን ነው የሚለውጠው? የኢትዮጵያ ብሔር ብሔረሰቦችና ህዝቦች መብታቸውን ማስከበራቸውን ነው የሚለውጠው? እንዳያስከብሩ ነው የሚያደርጋቸው? ጥያቄ እንዳይጠይቁ ነው የሚያደርጋቸው? ከእንግዲህ በኋላ እኛ በክንዳችን ከላይ ክርስቶስ ደግሞ ረድቶን እነርሱ መብታቸውን እንዳይጠይቁ እንደዚህ አይነት ሀሳብ እንዳያነሱ እናደርጋለን ነው እያለ እየተናገረ ያለው። ምን የሚሉት ብልግና ነው? ሲጀምር ክርስቶስ ከአንተ ሀሳብ ጋር አይተባበርም። እሱ ከአመፀኞች ጋር አብሮ አያምፅም። ክርስቶስ ጦርነትን አይሰብክም። እንኳን ተውትና ኢትዮጵያዊ ስለመሆንና ስላለመሆን፣ ክልል ስለመሆንና ስላለመሆን የመብት ጥያቄ አይደለም። እንኳን ይሄ እንደዚህ አይነት የወደቀ ጥያቄ አይደለም። ክርስቶስ ራሱ ሲናገር ምን አለ? የሚወደኝ ቢኖር አለ ይከተለኝ ነው ያለው። ደቀ መዛሙርቶችን እኔ ጠምዝዣችሁ እንድትከተሉኝ አልፈልግም ነው ያለው። ምንድን ነው ያለው ሲባል እናንተስ ልትሄዱ ከወደዳችሁ ሂዱ ነው ያላቸው። ዘሎ ክርስቶስን እዚህ ውስጥ ማስገባት ሞኝነት ነው። ምን ያክል መሀይም እንደሆኑ ነው የሚያሳየው። ሲቀጥል ደግሞ የኢትዮጵያን ብሔር ብሔረሰቦችና ሕዝቦችን የመብት ጥያቄ ካሁን በኋላ ላይመለስ፣ ወደ ቀድሞ ፊውዳል ስርዓት ላይመለስ የፊውዳልን ቀንበር ሰብሮ ነው የወጣው። የነገስታትን የመሳፍንትን ቀንበር ሰብሮ ነው የወጣው። ዳግመኛ ወደዛ ቀንበር ተመልሶ አይገባም። ለአንዴና ለመጨረሻው ጊዜ እንሰብረዋለን። ምን ማለት ነው? ይህንን ኃይል እንቀይረዋለን፣ ስርዓቱን እንቀይረዋለን፣ የመብት ጥያቄ እንዳይጠየቅ እናደርጋለን። ምን የሚሉት ጉድ ነው? እኛ ድንበራችንን ደግሞ እናውቃለን እያለ ይናገራል። ለምን ደግሞ ድንበራችንን እናውቃለን እንደሚል ግልጽ ነው። ምን እያለ ነው የሚናገረው? የኢትዮጵያ ብሔር ብሔረሰቦችን ቀጥሎ ማለት ነው። ከእኛ ጋር ሊኖሩ የሚፈልጉ ከሆነ አለ ወላይታውንም፣ ሲዳማውንም፣ ስልጤውንም፣ ኦሮሞውንም ሁሉንም የኢትዮጵያ ብሔር ብሔረሰብ ማለት ነው ከእኛ ጋር ሊኖሩ ከወደዱ ችግር የለውም፣ ከእኛ ጋር መኖር እንፈቅድላቸዋለን። ይችላሉ እንኳን አይደለም እንፈቅድላ ራሱን እንደ ፈቃጅና ከልካይ ነው የሚመለከተው። እንደዚህ አይነት ዶፋ የሆነ ማንነት፣ ዶፋ ይሉታል በምን ቋንቋ እንደሆነ አላውቅም፣ ግን ይሄ መሀይም ማለት ነው። ማንነትን ይዞ ነው እንግዲህ ህዝብን እመራለሁ የሚለው፣ አማራን እመራለሁ የሚለው። አማራ ይሄ ሰውዬ deserve አያደርገውም። የአማራ ህዝብ ትልቅ ድንበራችንን እናውቃለን አልኖርም የሚሉ ከሆነ ግን እኛ ድንበራችን እስከየት ድረስ እንደሆነ ስለምናውቅ እናባረራቸዋለን እያለ ነው የሚናገረው። ኢትዮጵያ በጠቅላላ የኛ ነው ነው የሚሉት፣ ሁላችንም እናውቃለን። እንደዚህ አይነት ሰዎች ናቸው እንግዲህ አሁን ሀገራችን ላይ በፋኖ ስም በከሌ በቅብጥሴ ስም እየተደራጁ የኢትዮጵያን ብሔር ብሔረሰቦችን በማሰቃየት፣ በመበደል፣ በመጨቆንና በማሳደድ ላይ ያሉ፣ ተመልሰው ለነሱ ጭሰኛ እንዲሆንላቸው የሚፈልጉት፣ ተመልሰው ለነሱ እንጨት አቀባይ እንዲሆን የሚፈልጉ ይሄ የለም። ሁሉ ነገር የኔ ማለት አባዜ በሽታ ነው። ወይ አጋንንት ነው ወይ በሽታ ነው። ከሁለት አንዱ ነው። እስቲ ሰምተን እንመለስ። ይሄ ቪዲዮ።
ኢትዮጵያ ወደዳችሁም ጠላችሁም፣ አሁን ልታምኑም ላታምኑም ትችላላችሁ። ኢትዮጵያን ትወዳላችሁ ሁላችሁም። ነገር ግን የምናድናት የምትድነው በአማራ ሕዝብ ብቻ ነው። እስቲ እንጣ በዓለም ላይ ፊደል ያለው ሀገር ከእንግሊዝ ቀጥሎ ማን ነው ታዲያ? ምንድን ነው? ስለዚህ እኛ ፍልስፍናችን ቅኔው የማን ነው? ስነ ጽሁፉ የማን ነው? እምነቱ የማን ነው? ስልጣኔው የማን ነው? So ታዲያ ምን የሚያሳፍር ነገር አለ? አሁን አንዳንዶች እነሱና አክሱም ለከሌ ምን ሆነ ይላሉ። አክሱም የማን ነው? እውነት እንነጋገር ከተባለ አይደለም ነው እኮ፣ የአባቶቻችን የጣሳ አሻራ ነው እኮ አክሱም። እኛ ነበርን እኮ እዚህ የነበርነው መጀመሪያ። ሌሎቹ ከየት ነው የመጡት?
እንደሰማችሁት ነው። ምን እያለ ነው የሚናገረው? ላሊበላን የማን ነው? የኛ ነው። አክሱም የማን ነው? የኛ ነው። እንትን የማን ነው? የኛ ነው ብቻ። ማስረጃ አምጣ ሲባል የለውም። ይሄ ሁሉም የኔ፣ ምድሩ የኔ፣ ሰማዩ የኔ፣ እግዜሩ የኔ፣ ማንም የእናንተ የለም። ማንም፣ ሁሉም የኢትዮጵያ የሕዝቧ ነው። የኢትዮጵያ ንብረትም በሉ ሀብትም በሉ። ይህንና ይህንን መሰል አይነቶቹ የአሰግድ አይነት እብዶች ናቸው እንግዲህ ይህንን እያደረጉ ያሉት። በአጭሩ ግን ለአድማጭ ተመልካቾቻችን ልናገር የምንፈልገው ይህና ይህንን መሰል የሆኑ ሀሳቦችን ካሁን በኋላም በማስረጃና በመረጃ ለእናንተ እናቀርባለን። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገንን የዚህን ቪዲዮ share፣ like እንድታደርጉ፣ subscribe ያላደረጋችሁም ደግሞ subscribe እንድታደርጉ በታላቅ ትህትና እንጋብዛለን። ኢትዮጵያችን ታፍራና ተከብራ እንድንኖር ከፈለግን አንድና አንድ ነው ማድረግ ያለብን። እኛ ኢትዮጵያውያን የእርስ በእርስ አንድነታችንን ማጠናከር መቻል አለብን። ሲቀጥል ደግሞ የብሔር ብሔረሰቦችን እኩልነት ማክበር መቻል አለብን። ይህንን ስናደርግ እኛ ኢትዮጵያውያን እንደ ኢትዮጵያውያን በሌሎች ዘንድ ተፈርተን ተከብረን እንኖራለን። እኛ ደግሞ ኢትዮጵያውያን እንደ ኢትዮጵያውያን እንደ ሕዝቧ ደግሞ በሀገር ውስጥ በሰላም እንኖራለን። ሁላችሁንም እስከ ፕሮግራማችን ፍጻሜ ስለቆያችሁ እያመሰገን እስከ ቀጣዩ ቪዲዮአችን ቸር እንሰንብት።